በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በያላችሁበት ሆናችሁ ይህንን የትምህርት መርሃ ግብር አብራችሁን የምትከታተሉ ሁላችሁ በወደደን ስለ መተላለፋችን ራሱን አሳልፎ በሰጠው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ ጸሎትን በተመለከተ ለጸሎት ሕሊናችንን ሊያዘጋጅ የሚችል የመግቢያ መልእክት ማስተላለፌን ታስታውሳላችሁ። ባለፈው ሳምንት በነበረን የትምህርት ክፍለ ጊዜ ፍጻሜ ላይ በሚቀጥለው ሳምንት ጸሎት ተቀባይነት እንዲኖረው እንዴት መጸለይ ይኖርብናል፣ በአንጻሩ ደግሞ ጸሎታችን ተቀባይነት እንዲያጣ ምክንያት የሚሆኑ እንቅፋቶች ምን ሊሆኑ ይችላሉ የሚለውን በሚቀጥለው ሳምንት እንመለከታለን ብለን መደምደማችንን ታስታውሳላችሁ። ዛሬ እንግዲህ በያዝነው ቀጠሮ መሰረት በዛሬው ዕለት ጸሎታችን ተቀባይነት እንዲኖረው እንዴት መጸለይ አለብን ለሚሉ የሕሊና ጥያቄዎች መልስ የሚሆኑ መጽሐፍ ቅዱሳዊ መልእክቶችን እናያለን። ጸሎት ተቀባይነት እንዲኖረው በመጀመሪያ ደረጃ በእምነት መቅረብ ይኖርበታል። ይሄ የመጀመሪያው ነጥብ ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት ከእግዚአብሔር ዘንድም አንዳች ነገር ማግኘት አይቻልም። እንግዲህ ባለፈው ጊዜ በተለይ ለዚህ ትምህርት መግቢያ የሚሆኑ ሀሳቦችን ስንመለከት እምነትን በተመለከተ በውስጡ ሶስት ነገሮች እንዳሉት አበክሬ ማስገንዘቤን ታስታውሳላችሁ። ተስፋ ማዕከሉ የሆነለት እርግጠኝነትና መጽሐፍ ቅዱስን ማዕከል ያደረገ መረዳት ነው እምነት የሚባለው በሚል እምነትን በተመለከተ እንደ ቅዱስ ጳውሎስ መልእክት ወይም ደግሞ እንደ ዕብራውያኑ ጸሐፊ መልእክት ያለውን ትምህርት በጋራ መካፈላችንን ታስታውሳላችሁ። አሁንም በዚህ ክፍለ ጊዜ ይሄንኑ መልእክት ደግሜ ማስታወስ እፈልጋለሁ። ጸሎት በእምነት ነው ከእግዚአብሔር ጋር የሚያገናኘን። ማለት ያለ እምነት የሚሆን ጸሎት ሊኖር ይችላል። አንዳንድ ጊዜ ያው ክርስቲያን ሆነን እንደመኖራችን፣ ክርስቲያን የሆነ ማህበረሰብ ውስጥ እንደማደጋችን፣ ክርስቲያናዊ የሆኑ የሃይማኖት ባህል ያለበት ሁኔታ ውስጥ እንደመገኘታችን መጸለይ እንዳለብን በአንድም ሆነ በሌላ መልኩ እንረዳለን። ስለዚህ ብዙ ጊዜ የተለመዱ የጸሎት ጊዜዎች ሊኖሩን ይችላሉ። ጠዋትና ማታ ያው እንደ እውቀታችን እንደ ግንዛቤያችን አጫጭር የሆኑ ጸሎቶች ሊኖሩን ይችላሉ። ወይ በሽምደዳ በቃል የምንላቸው አሊያም ደግሞ እንዲሁ በሰላም ያሳደርከኝ በሰላም አውለኝ፣ በሰላም ያዋልከኝ በሰላም አሳድረኝ የሚሉ ትንንሽ ጸሎቶች እንዳሉን ይታወቃል አብዛኞቻችን። የሆነ ሆኖ ጸሎት በምንም አይነት ሁኔታ ይቅረብ፣ መነሻው ምንም ይሁን ዓላማው ምንም ይሁን በእምነት ካልሆነ ትርጉም እንደማይኖረው ቅዱሳት መጻሕፍት ያረጋግጡልናል። በተለይ ሐዋርያው ቅዱስ ጳውሎስ ወይም ደግሞ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 11 ቁጥር 6 ላይ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል ይላል። ማን ነው ወደ እግዚአብሔር የሚደርስ? በየትኛው መንገድ ብንሄድ፣ በየትኛው አይነት የጸሎትም ሆነ የአምልኮ ሁኔታ ብንጓዝ፣ የት ሄደን ብንፈልገው ነው እግዚአብሔርን የምናገኘው? ታስታውሳላችሁ፣ ባለፈውም ጠቆም አድርግ ያለው ሳምራዊቷ ሴት ጌታችን ኢየሱስ ክርስቶስን እንዳገኘችው፣ ያው ጌታ ኢየሱስ ክርስቶስ መሆኑን ባትረዳም አንድ ምስጢርን መግለጥ የሚችል ነብይ ነው በሚል ግምት አንተ ሰው ነብይ እንደሆንክ አያለው ካለችው በኋላ እኛ በዚህኛው ገሪዛን ተብሎ በሚጠራው ስፍራ እንሰግዳለን፣ የእናንተ አባቶች ደግሞ እውነተኛ አምልኮ መደረግ ያለበት በይሁዳ ክፍል ወይም ደግሞ የሰሎሞን ቤተ መቅደስ ባለበት ስፍራ ነው ይሉናል። እባክህ አንተ የእግዚአብሔር ሰው ነብይ ከሆንክ ልጠይቅህ፣ የት ቦታ ሄጄ ብሰግድለት ነው እግዚአብሔርን የማገኘው የሚል ጥያቄ ጠይቃው እንደነበረና ይሄን ጥያቄ ተከትሎ ጌታችን ኢየሱስ ክርስቶስ ከቦታው ይልቅ እግዚአብሔር የሚመለክበትን ሁኔታ እንድታስተውል ሲጠቁማት እናያለን። እግዚአብሔር በእውነትና በመንፈስ የሚያመልኩትን ይሻል።
እንዲህ አይነቱን አምልኮ ነው እግዚአብሔር የሚፈልገው። ደግሞ በእውነትና በመንፈስ ለአብ የሚሰገድበት ዘመን ይመጣል፣ እሱም አሁን ሆኗል በማለት ሰው እግዚአብሔርን ከስፍራ ጋር አያይዞ ሳይሆን በእውነትና በመንፈስ ሊያመልክ የሚችልበት ኪዳን ውስጥ እንዳለን ወይም ደግሞ ያ ኪዳን የቀረበበት ዘመን ጊዜ መሆኑን ጌታ መናገሩን እናስታውሳለን። አሁንም ይህንኑ እውነት ታሳቢ በማድረግ የዕብራውያኑ ጸሐፊ የተናገረውን እንደገና በአጽንኦት ደግመን በማስተዋል በእግዚአብሔር ፊት ቦታ ለማግኘት ወይም ደግሞ እግዚአብሔርን ለማግኘትና ከእግዚአብሔር ጋር ቀጥተኛ ግንኙነት እንዲኖረን በጣም ወሳኙ ነገር እግዚአብሔር እንዳለና ለሚፈልጉት ዋጋ ይከፍል ዘንድ እንዳለው ማመን ነው። እና አንዳንድ ጊዜ እንዲህ አይነት እምነት በውስጣችን ላይኖር ይችላል። ማለት መጸለይ የቀን ውሎን ቀና እንደሚያደርግ አስበን ልንጸልይ እንችላለን። ማታም ከቅዠት የጸዳ ሌሊት እንዲኖረን ምናልባት አኩተምትመን ጸልየን ልንተኛ እንችላለን። በሕይወታችን የተለያዩ ፍርሃቶች ሲኖሩ ልንጸልይ እንችላለን። የሚያስጨንቁ ነገሮች ወደ ሕይወታችን ሲመጡ የፈጣሪን ፊት ልንፈልግ እና እግዚአብሔር እንዲያዳምጠን የሙጥኝ ልንል እንችላለን። እነዚህ ሁሉ ሩጫዎች ግን ትርጉም የሚኖራቸው እግዚአብሔር እንዳለና ለሚጠይቁት ወይም ደግሞ ለሚፈልጉት ዋጋ ይከፍል ዘንድ እንዳለው በማመን የሚከናወኑ ከሆኑ ነው። አሁንም ደግሜ እዚሁ ምዕራፍ ቁጥር 2 ላይ ያለውን ቃል ማስታወስ እፈልጋለሁ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ያላየነውን የሚያስረዳ ነው ነው የሚለው። እንግዲህ በእምነት ውስጥ ተስፋ አለ። ያለ ተስፋ ጸሎት ሊደረግ ይችላል። ግን ያለ ተስፋ የሚደረግ ጸሎት ያለ እምነት የሚደረግ ጸሎት ማለት ነው። ያለ እምነት ደግሞ አይቻልም። በጣም ብዙ ሰው ተስፋ ቆርጦ እግዚአብሔር እኔን አይሰማኝም፣ ብዙ ጊዜ ጸልያለሁ አልተሰማሁም፣ ብዙ ልመናዎቼ ከደመና በታች ቀርተዋል፣ በግልጽ እግዚአብሔር እንደሰማኝ ወይም ደግሞ እግዚአብሔር ለእኔ የሚሆን ቦታ እንዳለው ያረጋገጥኩበት የሕይወት አጋጣሚ የለም በሚል በተስፋ መቁረጥ ውስጥ ሆነው እንዲሁ ግን ሕሊና ስለሚሞግት የሚጸልዩ ሕሊና ስለሚሞግት ከእግዚአብሔር ጋር የጸሎት ግንኙነት ለማድረግ የአቅማቸውን ወይም የመረዳታቸውን ወይም የልምዳቸውን የሚያደርጉ በጣም ብዙ ሰዎች አሉ። አሁንም በደንብ መስተዋል አለበት። ጸሎት ቀጥተኛ ግንኙነት ከእግዚአብሔር ጋር ማድረግ ነው። ያ ማለት ብቻ አይደለም። እግዚአብሔርን በእውነትና በመንፈስ ከማምለክ ጋር የሚገናኝ ነው። ያ ብቻ አይደለም። በትክክለኛ ተስፋ ወይም ደግሞ ተስፋ ማዕከሉ በሆነለት አቋም እና እርግጠኝነት የሚደረግ ጸሎት ነው ጸሎት። ስለዚህ የጸሎት አስኳል ወይም ደግሞ የጀርባ አጥንት ወይም ደግሞ ምሰሶውና ማዕከላዊው ነገር ተስፋ ነው። ያለ ተስፋ የሚደረግ የትኛውም ጸሎት ያለ እምነት የሚደረግ ጸሎት ማለት ነው። ያለ እምነት የሚደረግ ጸሎት ደግሞ ምናልባት ለሕሊናችን የመጸለይ ግዴታችንን እንደተወጣን ምናልባት ጸሎትን እንደ ስራ ልናስበው እንችላለን። ክርስቲያን ስለሆን ለመንፈሳዊ ነገር ትንሽ ቀረቤታ ስላለን ወይም ቤተክርስቲያን ስለምንሄድ የተለያዩ አይነት መንፈሳዊ ልምምዶች ስላሉን በቃ ይሄ አይነት ግንዛቤ ካለው ሰው የሚጠበቅ ግዴታ አድርገን አስበነው ጠዋት ስንነሳ ካልጸለይን ሕሊናችን ሊከሰስ ይችላል። መጸለይ እንዳለብን ሊሰማን ይችላል። ምናልባትም ባለፈው እንዳልኩት የሚነበቡ የጸሎት መጻሕፍትን አንብበን መጨረስ ካልቻልን ሕሊናችን ሊከሰስ ይችላል። ደግሞ ያንን መፈጸም ከቻልን እንደ ጸለይን አስበን የሕሊና እረፍት አግኝተን ልንሄድ እንችላለን። ግን አሁን የሕሊና እረፍት ከማግኘት ጋር ጸልያለሁ ብሎ በቃ ግዴታን እንደተወጡ ከማሰብ ጋር ሳይሆን በትክክል ጆሮን ከፈጠረ ከሚሰማ፣ ዓይኖቻችንን ከፈጠረ ከሚያይ፣ እጆቻችንን ካበጀ ከሚዳስስ፣ ሕያው ከሆነ፣ እንደ አሕዛብ አማልክት ካይደለው፣ ሕይወትን ከሰጠን ራሱ ሕይወት ከሆነው ከሕያው አምላክ ጋር የሚደረግ ቀጥተኛ ግንኙነት ማዕከሉ ምን ማለት እንደሆነ በማስተዋል ከእግዚአብሔር ጋር ግንኙነት ስለማድረግ ነው ይህን ትምህርት እየተማርን ያለ ነው። ስለዚህ የመጀመሪያው ነገር እምነት ነው። እምነት ማለት ደግሞ ተስፋው ማዕከሉ የሆነለት እርግጠኝነትና መረዳት ነው። ስለዚህ በእግዚአብሔር ፊት ጸሎት ስናደርግ በእርግጠኝነት ወደ እግዚአብሔር ጆሮ የሚገባ ጸሎት እየጸለይን እንደሆነ የተንበረከክነው ወይንም በእግዚአብሔር ፊት እጆቻችንን ዘርግተን የምንጸልየው ወይም ደግሞ ባለንበት ሁኔታ የምንለው ነገር ሁሉን በሚያውቅ አምላክ ፊት እንደሚቀርብና በእርግጠኝነት እግዚአብሔር እንደሚሰማን ከማመን ደግሞ የሚሰማን አምላካችን እንደሚቀበለን ተስፋ ከማድረግ ጋር የሚገናኝ ነው። እንደው ቢሰማኝ፣ እንደው ቢቀበለኝ፣ እግዚአብሔር ቢያየኝ፣ እንደው እግዚአብሔር ቢረዳኝ፣ እንደው ቢሆን በሚሉ በትክክል እግዚአብሔር ይሰማኛል ከሚል እምነት ባነሰ ሁኔታ የሚቀርቡ ጸሎቶች ለሕሊና ምናልባት የመጸለይን ግዴታ እንደተወጣን በማሰብ ከሚሰማ እርካታ ውጪ ትርፍ ላይኖራቸው ይችላል። ትክክለኛ ጸሎት ተስፋን ማዕከል ያደረገ እርግጠኝነት እና መረዳት ማዕከሉ የሆነ መንፈሳዊ ልምምድ ነው። ስለዚህ አሁንም ሐዋርያው እንደነገረን እግዚአብሔር እንዳለ ለሚለምኑትና ለሚፈልጉት ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል ይላል። ስለዚህ ወደ እግዚአብሔር መድረሻው መንገዱ ከፍ ያለ ጋራም አይደለም፣ ሸለቆም አይደለም፣ ለጸሎት የሚመቹ ሁኔታዎችም አይደሉም። እሱ የእኛን አእምሮና ሕሊና ለጸሎት ያዘጋጃል። ምናልባት ከሚያባዝኑ መንፈሳችንን ወዲያና ወዲህ ከሚያደርጉ ሁኔታዎች ራስን ሰወር ማድረግ። ምክንያቱም አንተ ግን በምትጸልይ ጊዜ ወደ እልፍኝህ ግባ፣ በርህን ዝጋ፣ በስውር ወደሚያይህ አምላክ ጸልይ፣ በስውር የሚያይ አምላክህ በግልጽ ይከፍልሃል ከሚለው ከጌታችን ከኢየሱስ ክርስቶስ መልእክት ጋር በተያያዝነት ምናልባት ለጸሎት የእኛን ስሜትና ሁኔታ የሚያመቻቹ ስፍራዎችን፣ ሁኔታዎችን ልንመርጥ እንችል ይሆናል። የሆነ ሆኖ ግን በዋናነት ጸሎትን እንዲሰምር የሚያደርገው የምንጸልይበትም ሰዓት፣ የምንጸልይበትም ቦታና ሁኔታ፣ ያለንበት ስሜት፣ ያለንበት የኑሮ ሁኔታ ሳይሆን በእውነትና በመንፈስ መሆኑና እግዚአብሔር እንዳለ ለሚፈልጉት ዋጋ ይከፍል ዘንድ እንዳለው ከሚያምን ልብ የሚወጣ መሆኑ ነው። እንዲህ ካልሆነ ኢላማውን እንደ ሳተ ተኩስ ጸሎታችን የኛ ንግግር ይሆናል፣ እኛ የምንከፍለው ዋጋ ይሆናል፣ እኛ ጊዜ የምናጠፋበት ስራ ይሆናል፣ እኛ ዕለት ዕለት የምናከናውነው ሃይማኖታዊ ስነ ስርዓት ይሆናል። ስለዚህ ተስፋ ማዕከሉ በሆነለት የእምነት አቋም በትክክል እግዚአብሔርን በመረዳት በእውነትና በመንፈስ ወደ እግዚአብሔር መጸለይ አለበት። ያለበለዛ ጸሎት ትርጉም ያጣል። ምናልባትም ከተስፋ ጋር ተያይዞ አሁን የማስተላልፈው መልእክት ያጎላልኛል ብዬ የማስበውን አንድ ገጠመኝ ልንገራችሁ። በአንድ ወቅት እኔ የምክርና የጸሎት አገልግሎት የምሰጥበት ማዕከል አለና በጸሎት በምንሰበሰብበት የጸሎት ቀናችን ረቡዕ ዕለት ለጸሎት ከመጡ በጣም ብዙ ሰዎች ጋር አብራ ተቀምጣ ያየኋት አንድ እህት አሁን ለማነሳው ሐሳብ ምሳሌ ልትሆነኝ ትችላለች። እቺ እህት በጣም በህመም የተጎዳች ናት። በጣም ቀጭን ናት። ልብሷ ነው ጎልቶ የሚታየው። ጥውልግ ያለ ፊት ነው ያላት። ድክም ብላለች እና ግድግዳ ተደግፋ የጸሎቱን ስነ ስርዓት ጨርሰን መጨረሻ ላይ እንደው የተለየ ድካም ላለባቸው ህመም ላለባቸው የሚደረግ ጸሎት አለና ለዛ የታመሙ ሰዎችን ጠጋ ብዬ ስጠይቅ እሷ ጋር ደረስኩ እና ቀና ብላ ማየት አቅቷታል። ድክም ባለ መንፈስ ምን ሆነሻል አልኳት። ቅዝቅዝ ብላ አሞኛል የሚል መልስ ሰጠችኝ እና አጠገቧ ያለችው እህት ብድግ አለችና እኔ ነኝ ያመጣኋት። ያው እንደምታያት በሽታ በጣም ጎድቷታል። ሰውነቷ በህመም ምክንያት እንደዚህ ተዳክሟል። በጣም ከባድ የጨጓራ ህመም አለባት።
የምትበላው አይቀመጥም፣ ያስመልሳታል። እንቅልፍ ደግሞ ከተኛች በወራት ይቆጠራል። እንቅልፍ የሚባል ነገር ተኝታ አታውቅም። ቤተሰብ ውስጥ ችግር አለ። አባትየው የጠንቋይ ነው የነበረው። የባዕድ አምልኮ ገልማ ቤታቸው ወይም ግቢያቸው ውስጥ ጎጆ ቤት ነበረ እና ያው ከዛር እየተለማመኑ የሚኖሩ ቤተሰቦች ናቸው የነበሩት። ግን ከተወሰነ ጊዜ ወዲህ ያው የእሷ እህቶችና ወንድሞች በሕይወት የሉም፣ ሞተዋል። እሷ የመጨረሻ ልጅ ናት። በሕይወት ያለችው እሷ ናት። አባትየው እንደው ንስሐ ገብቶ በትክክለኛው መንገድ ወንጌል የሚባለው ወንጌል ገብቶት ሳይሆን ልጆቼን ጨረስክ፣ ዘሬን ፈጀህ፣ ከዚህ በኋላ ላንተ ቅንጬ የምቀቅልበት፣ ላንተ የተለያየ መስዋዕት ማቀርብበት ምክንያት ምንድን ነው በማለት ያንን የአምልኮ ገልማ አቃጠለው አፈራርሶ እና ጀበናውንም ሁሉንም ሰባበረ። እና እኔ የሚመስለኝ ሐኪምም ችግሯን ሊያገኝ አልቻለም። ጨጓራዋ በጣም እንደታመመና ከባድ ደረጃ ላይ እንደደረሰች ነው ሐኪሞች የሚናገሩት። ግን እኔ አይመስለኝም፣ የመንፈስ ይመስለኛል ውጊያው አለችኝ ያመጣቻት ልጅ። ከዛ ወደ ምክር የምንሰጥበት ክፍል ይዣት ገባሁና አንዳንድ ነገሮችን ጠይቂያት ከአንድ ሰዓት በላይ ረጅም ጸሎት አደረግኩ። ያው ከነገረችኝ ያመጣቻት ሴት ከነገረችኝ የተነሳ እላይዋ ላይ ክፉ መንፈስ ሊኖር እንደሚችል ወይም የተባለው አይነት የዛር አጋንንት ሊኖሩባት እንደሚችሉ ገምቻለሁ። ስለዚህ ጮሆ የሚወጣ ነገር ነው የምጠብቀውና ረጅም ሰዓት ጸለይኩ። ግን ጥውልግ ትልና ቀና ትላለች። ምንም መጮህም መለፍለፍም የሚባል ነገር የለም። ያ ቀን በእንደዛ አይነት ሁኔታ አለፈ እና በሳምንት እንደዚሁ መጣች። አሁንም ከአንድ ሰዓት በላይ ጊዜ ወስጄ ጸሎት አደረግኩ። አሁንም የሚታይ ውጫዊ ምልክት የለም። ሶስተኛም ሳምንት እንደዚሁ፣ አራተኛም ሳምንት እንደዚሁ፣ 5 ሳምንት ያህል በየሳምንቱ አንዳንድ ቀን እየመጣች ከአንድ ሰዓት በላይ ሲበዛ አንድ ሰዓት ተኩል ያህል ጊዜ ወስጄ ጸለይኩኝ። ግን ምንም አይነት ነገር የለም። መጨረሻ ልጅቷም ቀረች። ያመጣቻትን ልጅ ከተወሰኑ ጊዜዎች በኋላ አገኘኋት እና እንደው ያቺ ልጅ ጠፋች፣ ደህና ናት አልኳት። የእሷ ነገርማ ምንም ተስፋ የሚጣልበት አይደለም። ሆስፒታል ከገባች ሳምንት ሆኗታል። ምግብ መውሰድ ስለማትችል በግሉኮስ ነው ያለችው። በጣም ተዳክማለች። ቤተሰብም ተስፋ ቆርጧል። ያው ከዚህ በፊት እንደነገርኩ ወንድም እህቶቿ ሞተዋል። እዛ ቤት በየዓመቱ ሰው ይሞታል። በለቅሶ የታወቀ ቤት ነው። ያው እሷ ብቻ ናት ልጅ ያለችው። ያው እሷም በሞት ጥላ ውስጥ ነው ያለችው እና አባትና እናቷ ወገባቸውን ታጥቀዋል። በጣም ሀዘን ላይ ናቸው እና ተስፋ ቆርጠዋል ቤተሰቦች ሁሉ አለችኝ። እንግዲህ እንዲህ አይነቱን ችግር ከእግዚአብሔር ውጭ የሚፈታው ማንም የለም። ሕክምና የራሱ የሆነ ለጤናችን አስፈላጊ የሆነ አስተዋጽኦ ቢኖረውም ግን ከአጋንንት ጋር የተያያዘውን፣ ከባዕድ አምልኮ ጋር የተያያዘውን እንደዚህ አይነት መንፈሳዊ ስርዓት በምንም ተአምር በዛ መንገድ መፍታት እንደማይቻል ይታወቃል። እና እንደነገርሽኝ ባዕድ አምልኮ ከሆነ የችግሩ ምንጭ ከጸሎት ውጪ በእግዚአብሔር ፊት ከመሆን ውጪ ምን መፍትሄ ይኖራል? እና ብንጸልይ አይሻልም አልኳት። አይ ያው ከዚህ በፊት ረጃጅም ጊዜ ወስደህ ጸልየህላታል፣ ለውጥ ስላላገኘች ተስፋ ቆርጣለች፣ ልውሰድሽ ብያት ነበር። ግን አይ ምንም አልጠቀመኝም፣ ያው ብዙ አድክሜዋለሁ፣ ምንም ለውጥ አላየሁም፣ ስለዚህ ተይኝ አለችኝና ተውኳት አለችኝ። በይ እንግዲህ እግዚአብሔር ስፍራ ስለማይገድበውና ስለማይወስነው ባለችበት ቦታ እንዲረዳት እጸልያለሁ። ሁኔታና ጊዜው ከፈቀደም አንድ ቀን ላያት እሞክራለሁ። ግን በቅርቡ ከሆስፒታል የምትወጣበት ሁኔታ ካለ ደግሞ አንቺ ብታመጫት እና ብንጸልይ ነው የሚሻለው። ያው ሰው አይደለም የሚያድነው፣ ሰውን የሚያድነው ጌታችን ኢየሱስ ክርስቶስ ነው። እኛ ወደ መድኃኒቱ የመጸለይ በእምነት የመጸለይ ግዴታ ነው ያለብን። እንግዲህ እንጸልያለን ብያት ተለያየን። ይህን ካልኳት ከ2 ወይም ከ3 ሳምንት በኋላ ሊሆን ይችላል ከሆስፒታል ወጣች ብላ ይዛት መጣች እና እንደዚህ ጠረጴዛ ላይ እንደዚህ ተቀምጠን አንዳንድ ጥያቄዎችን መጠየቅ ጀመርኩ። እስቲ እንደው እዚህ ከመጣሽ ጀምሮ የምክርና የጸሎት እርዳታ ከተደረገልሽ ከመጀመሪያው ቀን ጀምሮ እስቲ በሕይወትሽ ያየሽውን እስቲ መልካም የምትይውን ውጤት እስቲ ንገሪኝ አልኳት እና ምንም ያው ሳይከብዳት ምንም አለችኝ።
ምንም? አዎ፣ ከ5 ጊዜ በላይ ረጃጅም ጸሎቶች ማድረጋችንን አስታውሳለሁ። ደግሞም ቀላል ጊዜ አይደለም ከመጣሽበት ጊዜ ጀምሮ። እንደው ትንሽም ቢሆን ይሄ እንቅልፍ የለኝም ትይ ነበር ከእንቅልፍ ጋር ተያይዞ፣ ምግብ አልወስድም ትይ ነበር ከምግብ ጋር ተያይዞ፣ እንደው ትንሽዬ እንደው ጸሎቱ ወይም ደግሞ ወደ እግዚአብሔር መቅረቤ በዚህ መጠን ረድቶኛል የምትዩ እንደው ትንሽ ነገር ካለ እስቲ እሱን ንገሪኝ አልኳት። አይ ይቅርታ አድርግልኝ፣ ምንም ነገር የለም፣ ያው ነው እዚህ ከመምጣቴ በፊት የነበረው ነገር አይነት ነው ያለው። እንደውም ያው እየባሰብኝ እኔም ተስፋ እየቆረጥኩ ቤተሰብም ተስፋ እየቆረጠ ያው እንደምታየኝ አሁን ሆስፒታል ቆይቼ መውጣቴ ነው እና ምንም አዲስ ነገር የለም ይቅርታ አለችኝ። እውነቱን በመናገርሽ ላመሰግንሽ ይገባል። እግዚአብሔር ይባርክሽ፣ እውነተኛ ሴት ነሽ። አሁን ይኸውልሽ ቀጥተኛ ጥያቄ እጠይቅሻለሁ እና የምትመልሽልኝ ቀጥተኛ በሆነ ሁኔታ ነው። በደንብ አድርገሽ ስሚኝ፣ መልሽልኝ አልኳት። አሁን የተወለድሽበት ቤተሰብ ውስጥ ለመወለድሽ አሁን ያንቺ እናትና አባት የሆኑቱ ያንቺ እናትና አባት ለመሆናቸው ጾታሽን፣ መልክና ቁመናሽን፣ አሁን ያለሽበትን ሁኔታ መርጠሽ ነው የተወለድሽው? ቤተሰቦችሽን መርጠሽ ነው የተወለድሽው? ከመወለድሽ በፊት የምታውቂው ነገር አለ አልኳት። አይ እሱንማ ማን ያውቃል አለችኝ። አዎ፣ ስለዚህ አሁን የወለዱሽ ወላጆችሽ በአንቺ ምርጫ ወላጆችሽ አልሆኑም። አንቺም ከነሱ በምርጫ አልተወለድሽም። አሁን ያለሽ መልክና ቁመናም አንቺ የመረጥሽውና የወሰንሽው አይደለም። ጾታሽንም አልወሰንሽም። ብሔር ቋንቋሽንም አልወሰንሽም። የተወለድሽበትን አገርና ቦታም አልወሰንሽም። ይሄ ከአንቺ ውሳኔ ውጪ በሆነ ሁኔታ የሆነ ነው አይደል አልኳት። አዎ አለችኝ። ስለዚህ አንድ ባንቺ ሕይወት ላይ ወሳኝ የሆነ አሁን የሆንሽውን ሆነሽ ወደዚህ ዓለም እንድትመጪ ያደረገ አንድ ልዑለ ባህሪ ታላቅ የሆነ ፈጣሪ አለ፣ አምላክ አለ፣ ጌታ አለ። ይህንን ታምኛለሽ አይደል አልኳት። አምናለሁ አለች። ስለዚህ ከራስ ፀጉርሽ ጀምሮ እስከ እግር ጥፍርሽ ድረስ ያንቺ አይደለሽም። አንቺን የፈጠረ አምላክ አለ፣ ልዑል አምላክ አለ። ይሄ ማንነት የእግዚአብሔር ወይም ደግሞ የፈጣሪ ነው። ይህንን ታምኛለሽ አልኳት። አዎ አለች። መልካም። ሁለተኛ ሌላ ጥያቄ ጠየቅኳት። ኢየሱስ የሕያው እግዚአብሔር ልጅ ነው፣ በስጋ የተገለጠው ከቅድስት ድንግል ማርያም በነሳው ስጋና ነፍስ ፍጹም ሰው የሆነው በምድር ላይ የተገለጠው ጌታችን ኢየሱስ ክርስቶስ እርሱ የሕያው እግዚአብሔር ልጅ ነው። ይህንን ታምኛለሽ አልኳት። ቆጣ አለች፣ ግንባሯን ከስከስ አድርጋ ለምንድነው የማላምነው? ክርስቲያን እኮ ነኝ አለች። እና ንግግሯ በጥያቄ የተሰላቸች ትመስላለች። እና ይኸውልሽ ቀጥተኛ መልስ መልሽልኝ፣ አምናለሁ አላምንም መብትሽ ነው። አሁን በዚህ አይነት ስሜት አትመልሽልኝ፣ ያለ ምክንያት አይደለም የምጠይቅሽ፣ ቀጥተኛ መልስ ስጭኝ። ታምኛለሽ ኢየሱስ የሕያው እግዚአብሔር ልጅ ነው? አዎ አለች። ወደዚህ ዓለም የመጣው ለምንድን ነው? ከድንግል ማርያም የተወለደው ለምንድን ነው? ቤተልሔም ዋሻ የተወለደው ለምንድን ነው? የተሰቀለው ለምንድን ነው? እኛን ለማዳን ነዋ አለች። እኮ እኛን ለማዳን? አዎ እኛን ለማዳን፣ እኔን፣ አንቺን፣ መላውን የሰው ልጅ ለማዳን ነው አይደል? አዎ። መልካም። ይሄ እኛን ለማዳን በምድር ላይ የተገለጠው ጌታችን ኢየሱስ ክርስቶስ ስለ ሁላችንም ኃጢአት ተሰቅሏል፣ ሞቷል፣ ሞትን ድል አድርጎ ተነስቷል፣ ደግሞም ወደ አባቱ በክብር አርጓል። ይህንን ታምኛለሽ? አምናለሁ አለች። ተመልሶ ይመጣል አይደል? ታምኛለሽ? አምናለሁ። ይሄ ጌታ ሞትን ድል አድርጎ ከተነሳ በኋላ የት ነው ያለው? ያው ወደ ሰማይ አርጓል፣ በሰማይ ነዋ አለች። ጥሩ። ይሄ በሰማያት አለ የምንለው አምላክ ያለ ስፍራ ወሰን የሚኖር፣ ወላጆች እንደሌላቸው ልጆች አልተዋችሁም ያለ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ያለ፣ እናንተን የሰጠኝ አባቴ ከሁሉ ይበልጣል፣ እናንተን ከእጄ መንጠቅ የሚቻለው ማንም የለም ያለ፣ ዛሬም ሞትን ድል አድርጎ ስለተነሳ በሕያውነት የሚኖር ያለ ስፍራ ወሰን የሚኖር ሕያው አምላክ ነው ጌታችን ኢየሱስ ክርስቶስ። ይሄ ጌታ ተመልሶ እንደሚመጣ ታምኛለሽ አይደል አልኳት። አዎ አለች። መልካም አልኩና ወረቀት ቀድጄ ስልክ ቁጥሬን ጻፍኩ። ይኸውልሽ ይሄ የኔ ስልክ ቁጥር ነው። እርግጠኛ ነኝ አሁን የተባባልነውን ያልሽውን በትክክል አምነሽ ከሆነ ራስሽን እንዳልፈጠርሽ የፈጠረሽ እግዚአብሔር እንደሆነ እግዚአብሔር አንቺን ስለማዳን አንድያ ልጁን አሳልፎ እንደሰጠ ኢየሱስ ክርስቶስ የተሰቀለው የሞተውና የተነሳው ስለ አንቺ እንደሆነ ይሄ ስለ አንቺ ይህን ውድ ዋጋ የከፈለ በክብር አድርጎ በአባቱ ቀኝ እንዳለ ዛሬም በሕያውነት እንደሚኖርና ደግሞም ዳግመኛ ተመልሶ ወደዚህ ዓለም እንደሚመጣ ይሄንን ሕያው እውነት እስካመንሽ ድረስ በስሙ የኃጢአት ስርየትና የዘላለም ሕይወት እንዳለ እስካመንሽ ድረስ እርግጠኛ ነኝ ዛሬ እግዚአብሔር ያሳርፍሻል። ስሙ መድኃኒት ነው። በሰላም ታድሪያለሽ። እርግጠኛ ነኝ ዛሬ ተኝተሽ ታነጊያለሽ። ይሄ የኔ ስልክ ቁጥር ነው። ነገ በዚህ ስልክ ቁጥር ደውለሽ እንዴት እንዳደርሽ እግዚአብሔር እንዴት እንደረዳሽ ትነግሪኛለሽ። እርግጠኛ ነኝ፣ እጠብቃለሁ። በእኔ በኩል ጨርሻለሁ። በሰላም ግቢ፣ ነገ ግን ስልክ እጠብቃለሁ አልኳት። በጣም ቅር አላት። አንገቷን አቀረቀረች። መምህር በጣም አሰልችቼሃለሁ አይደል? አደከምኩ አይደል? ይቅርታ፣ እኔ እኮ ወድጄ አይደለም አለች። በቀላሉ ስልክ ቁጥር ሰጥቼ እንደማሰናብታት በጣም እንደተሰላቸው አሰበች እና መምህር አሰለቸው አይደል? አታከትኩ አይደል? በጣም ይቅርታ፣ እኔ እኮ ወድጄ አይደለም አለችኝ። በመሰረቱ እኔ ጸሎት አይሰለቸኝም። ከአንድ ሰው ጋር ረጅም የጸሎት ጊዜ አሳልፌ አውቃለሁ። ከጠዋት 1 ሰዓት አንስቶ እስከ 11 ሰዓት፣ ቀን ከ7 አንስቶ እስከ ምሽቱ 4 ሰዓት ያመሸሁባቸው ጊዜዎች ነበሩ። ለወራት የጸሎት እርዳታ አስፈልጓቸው በታላቅ ጾምና ጸሎት ስረዳቸው የነበሩ ሰዎች ነበሩ። እኔ ጸሎት አይሰለቸኝም። ላንቺ የተለየ ውለታ እየዋልኩ የተለየ አገልግሎት እየሰጠው አይደለሁም። ስራዬ ነው። እግዚአብሔር እዚህ ቦታ እስካስቀመጠኝ ድረስ አንቺንና አንቺን የመሳሰሉ ሰዎችን የመርዳት ኃላፊነትም ግዴታም አለብኝ። እኔ ለገዛ ጥቅሜ ስል ነው ይሄንን የማደርገው። ለአንቺ የተለየ ውለታ እየዋልኩ አይደለም። ግን ከዚህ በፊት እንዳደረግኩት አሁንም ተጨማሪ ረጃጅም የጸሎት ጊዜና ሰዓት ባጠፋ አንቺ ውስጥ ተስፋ ከሌለ ጌታ ይረዳኛል፣ ከዚህ እስራት ይፈታኛል፣ ይገላግለኛል የሚል የእምነት አቋም ከሌለ በእርግጠኝነት ያጠፋነውን ጊዜ ያህል ጨምረን ብናጠፋ መፍትሄ ላታገኝ ትችያለሽ። ስለዚህ እግዚአብሔርን ተስፋ አድርጊው። እግዚአብሔርን ተስፋ በማድረግ ውስጥ ያለ እምነት በውስጥሽ ካለ የእግዚአብሔር እርዳታ ቅጽበታዊ ነው። በሚያስገርም ምሕረትና ይቅርታ ጌታ ወደ አንቺ ሕይወት ይመጣል። አለበለዚያ ግን እኔም ሆንኩ ከኔ በተሻለ ጸጋም የሚያገለግሉ ሰዎች እንዲያገለግሉሽ ጊዜ ብትሰጪ አንቺ ውስጥ እምነትና ተስፋ ከሌለ ላይሆን ይችላል። ግድ የለሽም፣ እግዚአብሔርን ተስፋ አድርጊው። ይሄ ፈጥሮኛል፣ ስለ እኔ ሞቷል፣ ተነስቷል፣ አሁንም ሕያው ነው ያልሽው ክርስቶስ እርግጠኛ ነኝ እረፍት ይሰጥሻል፣ ታርፊያለሽ፣ ሰላም ታገኛለሽ። እርግጠኛ ነኝ ነገ የምትነግሪኝ የተለየ ነገር ይኖራል፣ እግዚአብሔር ይረዳሻል፣ ግድ የለሽም አልኳት። በጣም ቅር ስላላት ብቻ ጥቂት ደቂቃ ተነስቼ ከ5 ደቂቃ ያልበለጠ ጸሎት አድርጌ አምላክ አንቺ ጋር ነው፣ በሰላም ታድሪያለሽ፣ ነገ ግን እጠብቃለሁ፣ ደውይልኝ አልኳትና ተነስታ ወጣች። በነጋታው ቀን እኩለ ቀን ላይ ደወለች እና ትስቅ ነበር። የድምጿ ቶን ለየት ይላል። እንደውም ስልኬን እንደገና ደግሜ ያየሁት የእሷ ስልክ ነው። Hello ማን ልበል ስል እኔ ነኝ እኔ ብላ ስሟን ተናገረች። ምንድነው የሚያስቅሽ ታዲያ? የሚኮረኩሩሽ ሰው አለ አጠገብሽ? ምንድነው የምትስቂው አልኳት። አይ ገርሞኝ ነዋ ገርሞኝ አለች። ምንድነው የሚገርምሽ? ምን አዲስ ነገር አለ አልኳት። እንዴ እግዚአብሔር እንደዚህ ቅርብ ነው እንዴ? በጣም ገርሞኛል እኮ አለች። ምን አዲስ ነገር አለ? ምን ተፈጠረ አልኳት። እኔ የምጠብቀው ነገር አለ። በእርግጥ ትናንትና እርግጠኛ ነኝ ዛሬ ትተኛለሽ፣ የሰላም ሌሊት ይሆንልሻል ስላልከኝ ከእንጀራ በላይ የናፈቀኝ እንቅልፍ ነበር። ቤተሰቦቼ ሲያንቀላፉ እዛ የሚያንኮራፋ ሰው ሳይ በጣም ነው ምቀናው። ሌሊት ከቤት ወጥቼ ጋቢ ትከሻዬ ላይ አድርጌ ከተለያዩ ከማውቃቸውና ከማላውቃቸው ሰዎች ጋር chat ሳደርግ ነው ማነጋው።
ምንም እንቅልፍ የሚባል ነገር የረባ እንቅልፍ ከተኛው ረጅም ወራት ሆኖኛል። ሌሊቱ በጣም ረጅም ነው ለኔ። እረፍት የሚባል ነገር ናፍቆኛል። የምግብ ያህል ከዛ በላይ እጅግ በጣም ናፍቆኛል። እረፍት ነበረ የኔ ፍላጎት። ስለዚህ ትናንትና ወደ ቤት የሄድኩት በተስፋ ነው። አባቴ እንጀራ አቅርቦ ሊያጎርሰኝ ሲል እባክህ እኔ መተኛት እፈልጋለሁ፣ ወደ ላይ እያለ እንዳይረብሸኝ ተወኝ አልኩት። ግድ የለሽም ብሎ አንድ ሁለት ያጎረሰኝ። ወትሮ አፍንጫዬ ላይ ምግቡ ሲመጣ ያቅለሸልሸኝና ወደ ላይ ወደ ላይ ይለኝ ነበር። ትናንትና ማታ ግን እንደሱ አልነበረም። አንድ ብርጭቆ ውሃ እላዩ ላይ ከልሼ በቃ እኔ መኝታ ነው የምፈልገው፣ በቃ ከዚህ በላይ አልቀምስም ብዬ ሮጬ አልጋዬ ላይ ወጣሁ። ማታ 2 ሰዓት አልጋ ላይ የሰፈርኩ፣ ጠዋት 4 ሰዓት አባቴ ትንፋሼን እንዲህ እንዲህ እያደረገ ተጠራጥሮ check ሲያደርግ ያኔ ነው የባነንኩት ከእንቅልፌ። እና እንደዚህ አይነት እንቅልፍ ሕፃን እንኳ ሆኜ ተኝቼ አላውቅም። ይገርማል። የሚገርም ሰላም ውስጥ ነው ያደርኩት። እንዴት እንደሆነ አላውቅም አለች። አየሽ፣ በእድልና በአጋጣሚ አይደለም ይሄ የሆነው። ያድነኛል፣ ይወደኛል፣ ይረዳኛል፣ ዛሬም ሕያው ነው፣ ስለ እኔ ነው ያንን ውድ ዋጋ የከፈለው ብለሽ ተስፋ ያደረግሽው ክርስቶስ ተስፋ እንዳደረግሽበት መጠን እንደ እምነትሽ መጠን ነው የረዳሽ። ጌታ ኢየሱስ ክርስቶስ ታላላቅ ተአምራትን ባደረገባቸው በየትኞቹም ሁኔታዎች ስለ እምነት ይናገር ነበር። አንቺ ሴት እምነትሽ አዳነሽ፣ አንተ ሰው እምነትህ አዳነህ፣ እንዲህ አይነት እምነት በእስራኤል እንኳ አላገኘሁም እስኪል ድረስ በእምነት ሲደነቅ አይተነዋል። አሁንም በማናየው አምላክና በእኛ መካከል ያለው የግንኙነት መስመር እምነት ነው። በዚህ የግንኙነት መስመር በኩል ከሕያው አምላክ ጋር ህብረት ያደረገ በእርግጥ ያርፋል። አሁንም የሆነው እንደሱ ነው። እርግጠኛ ነኝ ዛሬ በሰላም እንዳደርሽ ነገም በሰላም ታድሪያለሽ። በእድል ወይም በአጋጣሚ አይደለም። በሕያው አምላካችን ሞትን በገደለው ትንሣኤ በሆነው ሕያው በሆነው በኢየሱስ ክርስቶስ ምክንያት ነው ዛሬም እንደሱ የሆነው። ነገም ደውይልኝ ልክ እንደዚህ አይነት ነገር እንደምትይኝ እርግጠኛ ነኝ አልኳት። በጣም ደስ በሚል ሁኔታ በሚቀጥለውም ቀን የሆነው እንደሱ ነው። ከዛ ወዲህ እግዚአብሔር ታሪኳን ቀየረው። ያን ያህል ሲያስጨንቃትና በየሆስፒታሉ ሲያመላልሳት የነበረው ችግር የት እንደገባ ከዛን ጊዜ ወዲህ በፍጹም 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 አይታወቅም። እግዚአብሔር ጠረገው ከህይወቷ። ይህን ታሪክ ያነሳሁት ያለ ተስፋ ረጃጅም የጸሎት ጊዜዎችን የምናጠፋ ሰዎች እግዚአብሔር ያየናል፣ ይጎበኘናል፣ ይረዳናል የሚል ተስፋ ውስጣችን ሳይኖር ከእግዚአብሔር ምሕረት በላይ የኛ ኃጢአት ገዝፎ የኛ ድካም ገዝፎ እኔ እንዲህ አይነት የተዋረድኩና ችግር ያለብኝ ሰው ስለሆንኩ እንደኔ አይነቱን እግዚአብሔር አይረዳም በሚል ግን ሃይማኖታዊ በሆነ ልምምድ ውስጥ ያደግን ስለሆንን እንዲሁ የጸሎት ግዴታዎቻችንን እየተወጣን ስናነባ የምንኖር ሰዎች ይሄ መልእክት ዛሬም የሚሰራው አምላክ እንደ ጥንቱ ዛሬም ሕያው እንደሆነና ዛሬም ሰዎችን እንደሚጎበኝ በነፍስ በስጋ እንደሚታደግ ሕያው ምስክር ይሆናል ብዬ ስላመንኩ ነው። ወገኖቼ ያለ ተስፋ የምናደርጋቸው መንፈሳዊ እንቅስቃሴዎች ባዶ ናቸው። ድካሞቻችን ባዶ ናቸው። እስቲ ወደ ውስጣችን እንመልከት። በብዙ መንፈሳዊ ትግሎቻችን ውስጥ ተስፋ አለ ወይ? እግዚአብሔር ተስፋችን ነው ወይ? ይሄ የሚወደን አምላክ ስለኛ እርቃኑን የተቸነከረ የእሾህ አክሊል የተደፋበት እንደዛ በደም ተዥጎርጉሮ መስቀል ላይ የታየው ጌታ በትክክል ዛሬም እኛን ሊተው እንደማይችል ዛሬም ሕያው እንደሆነ ሊረዳን እንደሚችል ያለ ስፍራ ወሰን ወደኛ ሕይወት ሊመጣ እንደሚችል በእውነት ውስጣችን ይሄንን ያምናል ወይ? ይሄ ተስፋ ሳይኖር ከዚህ በላይ ብንደክምና ብዙ የጸሎት ጊዜዎችና ሁኔታዎችን ብናሳልፍ እርግጠኛ ነኝ የእግዚአብሔርን ቀኝ ሳናይ ዘመናት በእኛ ሕይወት ላይ ይፈራረቃሉ። ስለዚህ የመጀመሪያው ነገር እምነት ነው። ተስፋ ማዕከሉ የሆነለት እምነት። እግዚአብሔርን ተስፋ አድርጉት። በነገር ሁሉ ተስፋ አድርጉት። ስለ ዘላለም ሕይወት፣ ስለ አለመጥፋት፣ ስለማይጠፋው ርስት፣ በሰማይ ስለሚጠብቀን ክብር፣ ከጌታ ከኢየሱስ ክርስቶስ ጋር ስለምንሆነው የፍጻሜ የክብር ሕይወት በዚህ ሁሉ ጌታን በእውነት ተስፋ እናድርገው። ተስፋ ያደረግነው ልዑል ታምኖ እናገኘዋለን።
በሕይወታችን እጁን ሲዘረጋ። ስለዚህ አለማመን እንቅፋት ነው። ማመን ደግሞ እግዚአብሔር እንዳለ ማመን ደግሞ ወደ እግዚአብሔር መድረስ ነው። ወደ እግዚአብሔር የመድረሻው መንገድ መሳፈሪያው፣ ወደ እግዚአብሔር መቅረቢያው ይሄ ነው ወገኖቼ። ባለፈው እንዳልኩት አንዳንድ ሰዎች ከጊዜ ጋር ያያይዙታል። ጸጥ ካለው ሌሊት ጋር፣ ከወፍ ጫጫታ ጋር ያገናኙታል። ከሚንሿሿ የዛፍ ድምፅ ጋር ያገናኙታል። አንዳንድ ሰዎች ከፏፏቴ ጋር ሊያገናኙት ይሞክራሉ። ወይም ደግሞ በራቸውን ድርግም አድርገው ዘግተው ወይ በመዝሙርና በሆነ ነገር ታጅበው ከሚሆኑት ነገር ጋር ሊያገናኙት ይችላሉ። ይሄ ለእኛ ስሜት የተለያየ ትርጉም ሊሰጥ ይችላል። ሕያው ለሆነው አምላክ ግን ቋሚ የሆነ መርህ አለ። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚለምኑት ዋጋ ይከፍል ዘንድ እንዳለው ያምን ዘንድ ያስፈልገዋል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ተጽፏል። ጸሎት ያለ እምነት ተስፋ ማዕከሉ የሆነለት እምነት ሳይኖረው ቢደረግ ባዶ ነው። አንዱ በእኛና በእግዚአብሔር መካከል ትልቁ እንቅፋት ጸሎታችን ዝም ብሎ ባዶ እንዲሆን የኛ ልፍለፋ፣ የኛ ንዝንዝ፣ የኛ ንግግር፣ የኛ አምልኮ ብቻ ሆኖ እንዲቀር ከሚያደርጉ ነገሮች አንዱ ይሄ መሆኑ ሊስተዋል ይገባል። ስለዚህ ጸሎት በእምነት መሆን አለበት። በሁለተኛ ደረጃ ጸሎታችን በጌታችን በኢየሱስ ክርስቶስ ስም መሆን አለበት። በደንብ አስተውሉ። እኛ ወደ እግዚአብሔር የቀረብነው በራሳችን አይደለም። በራሱ ወደ እግዚአብሔር መቅረብ የሚችል ሰው ቢኖር ኖሮ የሰውን ሁሉ በደል ተሸክሞ ቀራንዮ መስቀል ላይ የሚቸነከር አማናዊ በግ አያስፈልግም ነበር። ነቢዩ ኢሳይያስ ከኛ እያንዳንዱ ወደ ራሱ መንገድ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ የሚል ጥያቄ በምዕራፍ 53 ላይ ይጠይቃል። በዚህ ደረቅ ሐዲስ ተብሎ በሚጠራው የነቢዩ የኢሳይያስ ትንቢት ውስጥ ሰው ሁሉ ወደ የራሱ መንገድ እንዳዘነበለ እግዚአብሔር ግን የሁላችንንም በደል በእርሱ ላይ እንዳኖረ ያረጋግጣል። የእኛን ሞት ነው የሞተው፣ የእኛን ጭንቀት ነው የተጨነቀው፣ የእኛን ሸክም ነው የተሸከመው፣ የእኛን መከራ ነው የተቀበለው፣ የእኛን ሞት ነው የሞተው ጌታችን መድኃኒታችን ኢየሱስ ክርስቶስ። የሁላችንንም በደል ተሸክሞ መስቀል ላይ የታየው ኢየሱስ ክርስቶስ የኃጢአታችንን ዕዳ ከፍሎ ደግሞ በትንሣኤው ኃይል እንደገና በአባቱ ቀኝ አለ። እርሱ የሃይማኖታችን ሐዋርያና ሊቀ ካህናትም ነው። በደንብ ይስተዋል። ጸሎትን በተመለከተ በአይሁድ ማህበረሰብ ውስጥ አድገው በዛ ማህበረሰብ ውስጥ የሚጸለየውን ብሉይ ኪዳናዊ ጸሎት ለምደው በኋላም ዮሐንስ መጥምቅ ያስተምር የነበረውን የንስሐ ትምህርትና ከዛም ጋር የተያያዘውን ጸሎትና የጸሎት ልምምድ ተለማምደው በጌታ ጥሪ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት የሆኑ ደቀ መዛሙርት ጌታችን ኢየሱስ ክርስቶስን ስለ ጸሎት ጠይቀውታል። ጌታም ስለ ጸሎት አስተምሯቸዋል። እነዚህን ደቀ መዛሙርት ጌታችን ኢየሱስ ክርስቶስ እስከ ዛሬ ድረስ በስሜ አልለመናችሁም ሲላቸው እናያለን። በዮሐንስ ምዕራፍ 16 ቁጥር 23 ላይ ተጽፎ እንደምናየው እስከ ዛሬ በስሜ አልለመናችሁም። ኢየሱስ ክርስቶስ በሚታይ አካል አብሯቸው አለ። እሱ ወደ አባቱ ይጸልያል፣ እነሱም በገባቸው መጠን ይጸልያሉ። ከክርስቶስ ጋር አብረው ከመኖራቸው በወጣበት ወጥተው በገባበት ከመግባታቸው ባሻገር በእግዚአብሔርና በእነሱ መካከል ባለው ጉዳይ አብሯቸው ያለው ኢየሱስ ክርስቶስ ምንም አይደለም። የኖሩት እንዲህ ነው። ግን ጌታ አንድ ቦታ ላይ ቆም ብለው እንዲያስተውሉ ሲጋብዛቸው እናያለን።
እስከ ዛሬ በስሜ አልለመናችሁም አላቸው። አልለመናችሁም አይደለም፣ በስሜ አልለመናችሁም። በስሜ ለምኑ ትቀበላላችሁ፣ ደስታችሁም ፍጹም ይሆናል በማለት በጌታችን በኢየሱስ ክርስቶስ አብን መለመን ከእግዚአብሔር ለመቀበል ብቸኛው የሐዲስ ኪዳን መንገድ እንደሆነና ለመቀበል ብቻም ሳይሆን ደስታቸው ፍጹም እንዲሆን እርፍ እንዲሉ በጌታ በኢየሱስ ክርስቶስ ስም እንዲለምኑ፣ እንዲረኩ፣ እንዲያርፉ፣ እንዲህ እንዲጸልዩ ሲያስተምራቸው እናያለን። በደንብ አስተውሉ። በራሳቸው ስም፣ በራሳቸው ማንነት፣ በለመዱት ሁኔታ እኔ ደካማ ነኝም ብለው ይሁን፣ እኔ በፊትህ መቆም አይገባኝም ኃጢአተኛ ነኝ እንዳለው እንደ ቀራጩ ሰው አንገታቸውን አቀርቅረው ደረታቸውን እየደቁም ሊሆን ይችላል። እዛ ሉቃስ 18 ላይ ተጽፎ እንደምናየው ሰው በየትኛውም ሁኔታ ተንበርክከውም ይሁን ቆመውም ይሁን በምኩራብም ይሁን በቤተ መቅደስም ይሁን በቤታቸውም ይሁን በየትኛውም ስፍራ ራሳቸውን ችለው ሲያመልኩና ሲጸልዩ የኖሩ ሰዎች ናቸው። አልጸለያችሁም አላላቸውም፣ ግን በስሜ አልለመናችሁም ሲላቸው እናያለን። ስለዚህ ከዚህ በኋላ በስሜ ለምኑ፣ ውጤቱ ምን ይሆናል? ትቀበላላችሁ። ሌላኛው ውጤት ምን ይሆናል? በስሜ ለምናችሁ ስትነሱ ደስ ይላችኋል፣ ደስታችሁ ፍጹም ይሆናል። ፍጹም ደስታ፣ የህሊና ሰላም፣ የውስጥ ረፍት በስሜ በመለመን ውስጥ አለ ሲላቸው እናያለን። ምን ማለት ነው ይሄ? ይሄ ማለት ጌታችን ኢየሱስ ክርስቶስ ስለ እኔ ኃጢአትና በደል ወደዚህ ዓለም የመጣ መሲህ ነው የሚለውን እውነት በማመን እግዚአብሔርም እኔን የተቀበለኝ በሱ ቤዛነት ነው ብሎ ይሄንን በማመን ዛሬም ከእግዚአብሔር ጋር የማደርገው ግንኙነት ይሄንን ማዕከል ያደርጋል ብሎ በማመን እግዚአብሔር ሆይ በምትወደው ብላቴና በናዝሬቱ በኢየሱስ ክርስቶስ ስም በስሜ ሳይሆን በልጅህ ብሎ መጸለይ በእግዚአብሔር ፊት ተቀባይነት ለማግኘት አማራጭ የሌለው እውነት እንደሆነ ጌታ ሲናገር እናየዋለን። በደንብ አስተውሉ። ለምሳሌ አንድ ሰው ወደ እኔ መጥቶ በአንድ ጉዳይ እያወራኝ በሚቀጥለው ቀን ለሆነ ጉዳይ የሆነ መስሪያ ቤት እንደሚሄድ ቢነግረኝ እዛ መስሪያ ቤት ያለው ወሳኝ ሰው በጣም የኔ ወዳጅና የምቀርበው ሰው ከሆነ ስትሄድ እዛ መስሪያ ቤት እገሌን አነጋግረው ሊረዳህ ይችላል፣ አሰግድ ነው የላከኝ በለው፣ ወይም ደግሞ እንደዚህ ብሎኛል ብለህ ንገረው ብለው ያ ሰው እዛ ሄዶ እገሌ እንደዚህ ብሎኛል ብሎ በስሜ ቢያነጋግረው በእርግጠኝነት ሰውየው ያንን ሰው የሚያስተናግደው ከኔ ጋር ባለው ግንኙነት መጠን ሊሆን ይችላል። ለኔ ባለው ሕሊና መጠን እንደኔ አድርጎ ከኔ ጋር ጥሩ ወዳጅነት ካለው እንደኔ አድርጎ ሊቀበለውና ሊያስተናግደው ይችላል። በአንጻሩ በጣም የሚጠላኝ ሰው ወዳለበት ቦታ፣ በጣም የማይፈልገኝ ሰው ወዳለበት ቦታ በስራ ምክንያት እንደሚሄድ ቢነግረኝ በል ጠንቀቅ በል አሰግድን አውቀዋለሁ እንዳትል ማለት ይኖርብኛል። ምክንያቱም በእኔ ዓይን እንዳያየውና እንዳያበላሽበት። አሁንም በደንብ ይስተዋል። እኛ በስማችንና በማንነታችን ምንም አይደለንም። የወደቀው የአዳም ልጆች ነን። በሕይወት ዘመናችንም ብዙ ስንፍናና ድካም ያለብን ሰዎች ነን። የእግዚአብሔር ምሕረት እንደ ማንኛውም ሰው የሚያስፈልገን ነን። በማንነታችን ወደ እግዚአብሔር መቅረብ አንችልም። ወደ እግዚአብሔር መቅረብ በራሳቸው ማንነት እንዳልቻሉ ከዚህም የተነሳ ምን ነው ቀኝህን ብትሰድ ክንድህን ብትልክ እያሉ ይማጸኑ እንደነበሩቱ ነቢያት በግል ማንነታችን ወደ እግዚአብሔር መጠጋት ወይም ደግሞ መድረስ በፍጹም አንችልም። አሁን አዲሱ ኪዳን ተጀምሯል። እግዚአብሔር ሰዎችን ሁሉ በጌታችን በኢየሱስ ክርስቶስ ሞት ምክንያት የራሱ ወዳደረገበት ኪዳን ውስጥ ገብተናል። ሰው ሁሉ በእግዚአብሔር ፊት የታየበት፣ ምሕረትና ይቅርታ ያገኘበት፣ ከእግዚአብሔር ጋር የነበረው የጸብ ግድግዳ የፈረሰበት፣ ሰው ከአምላኩ ጋር ኅብረት በማድረጉ ምክንያት መላእክት እያሸበሸቡ እግዚአብሔርን ያከበሩበት ታላቅ ኪዳን አሁን ተገብቷል። በዚህ ኪዳን ውስጥ ሊቀ ካህኑ ጌታችን ኢየሱስ ክርስቶስ ነው። ሰው ወደ እግዚአብሔር ለመጠጋት በእምነት ጉዞ ይጀምር እንጂ በጌታችን በኢየሱስ ክርስቶስ ስም ጸሎቱን ካላደረገው በፍጹም አይከናወንለትም። እግዚአብሔር አሁን ዓለምን ሁሉ የሚያየው በአንድ ልጁ በኢየሱስ ክርስቶስ በኩል ስለሆነ፣ ስለዚህ እስከዛሬ አልጸለያችሁም ሳይሆን ጸለያችኋል፣ ግን በስሜ አልለመናችሁም። በስሜ ለምኑ ትቀበላላችሁ፣ ደስታችሁም ፍጹም ይሆናል ነው ያላቸው ጌታችን። በስሙ በመጸለይ ውስጥ በትክክል በእግዚአብሔር መታየት፣ በእግዚአብሔር መጎብኘት አለ። ደግሞ በስሙ የሚደረግ ጸሎት ውስጥ ከስሙ የተነሳ የህሊና እረፍት፣ የውስጥ እርካታ አለ። በስሜ ለምኑ ትቀበላላችሁ፣ ደስታችሁ ፍጹም ይሆናል ነው ያለው ጌታችን። እስቲ ጸሎቶቻችሁን ሚዛን ላይ አውጧቸው። እግዚአብሔር ሆይ ስለ እኔ አሳልፈ በሰጠኸው፣ ቀራንዮ መስቀል ላይ ስለ እኔ በታረደው፣ ሸክሜን ተሸክሞ ሕማሜን በታመመው በጌታዬ በኢየሱስ ክርስቶስ እግዚአብሔር ሆይ ተቀበለኝ፣ ስማኝ፣ ይቅር በለኝ፣ እርዳኝ እንላለን ወይ? በጸሎታችን የኢየሱስ ክርስቶስን ስም እንጠቀማለን ወይ? ሞክሩት፣ በእውነት ሞክሩት። በስሙ መደመጥ አለ፣ ተቀባይነት ማግኘት አለ፣ የኃጢአት ይቅርታ አለ፣ የኃጢአት ስርየት አለ፣ በስሙ እረፍት አለ፣ ደህንነት አለ። በእውነት ይህንን እዩት። እግዚአብሔር እንዴት እንደሚያደምጣችሁና እንባችሁን እንዴት እንደሚያብስ ታያላችሁ። በእግዚአብሔር መንግሥት ውስጥ እንዴት ተቀባይነት እንደምታገኙ በማስተዋልም ልባችሁ ያርፋል። በዚሁ በዮሐንስ ወንጌል ምዕራፍ 14 ከቁጥር 6 ጀምሮ እስከ 13 የተጻፈውንም አንብቡት። እውነት እውነት እላችኋለሁ አምናችሁ በስሜ የምትለምኑትን እኔ አደርገዋለሁ ብሎናል ጌታችን። በስሙ እግዚአብሔር መለመን አለበት። በስሙ መመስገን አለበት። የኢየሱስ ክርስቶስን ስም ማዕከል ያላደረገ ጸሎት ምንም ትርጉም የለውም። ከብሉዩ ኪዳን ልመናና ጸሎት የተለየ አይደለም። ሚዛን አይደፋም፣ ተቀባይነት አይኖረውም። ምክንያቱም ይሄ የጌታ ትምህርት ነው። አምናችሁ በስሜ የምትለምኑትን አደርገዋለሁ። እውነት እውነት እላችኋለሁ አምናችሁ በስሜ የምትለምኑትን ትቀበላላችሁ። እስከ ዛሬ በስሜ ያልለመናችሁ በስሜ ለምኑ ትቀበላላችሁ፣ ደስታችሁ ፍጹም ይሆናል ነው ያለው ጌታ። በያላችሁበት ሆናችሁ ይህንን የትምህርት መርሃ ግብር አብራችሁን የምትካፈሉ በጌታችን በኢየሱስ ክርስቶስ ስም ወደ እግዚአብሔር መቅረብና በእግዚአብሔር ፊት ለምኖ መቀበል፣ የኃጢአት ይቅርታና ስርየትን መቀበል፣ ደግሞም ይሄን በማግኘት ውስጥ ያለ እረፍት ይሁንላችሁ። ይሄ የጌታ መልእክት ነው። በስሜ ለምኑ ትቀበላላችሁ፣ ደስታችሁን ፍጹም ይሆናል ነው ያለን። እግዚአብሔር ጸጋና ሰላም በክርስቶስ ይብዛላችሁ። የሚቀጥለውን በሚቀጥለው ክፍለ ጊዜ እናያለን። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ አብ አኃዜ